ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ ዕለተ ዜናችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን። የኦነግ ሰራዊት ባለስልጣን የአማራ ማህበር የሰሜን አሜሪካ ሪፖርት መሰረተ ቢስ ውንጀላ ነው ሲል ነቅፏል። መንግስት እየረዳው ነው ሲል ተፈናቃዮቹ ምንም እርዳታ አላገኘንም ተራብን እያሉ ነው። የሰሜን ኢትዮጵያ ጦርነት ተባብሶ በቀጠለበት በዚህ ወቅት ህወሓት ለትግራይ ህዝብ የክተት ጥሪ አቅርቧል። የአፋር ክልል ለግብረሰናይ ድርጅቶች የእርዳታ ጥሪ አቀረበ። የውጭ ዜናዎችንም ይዘናል። አብራችሁን ቆዩ። ወደ ዝርዝር ዜና እናልፋለን። የኦነግ ሰራዊት ባለስልጣን የአማራ ማህበር የሰሜን አሜሪካ ሪፖርት መሰረተ ቢስ ውንጀላ ነው ሲል ነቅፏል። የኦሮሞ ነጻነት ሰራዊት ቃል አቀባይ አቶ ኦዳ ተርቢ የአማራ ክልል የአማራ ማህበር በአሜሪካ የምርመራ አረጋገጥኩ ያለው ሪፖርት መሰረተ ቢስ በማለት ተቀባይነት እንደሌለው ተናግረዋል። ከዚህ ድርጅት የሚወጡ ሪፖርቶችን እንከታተላለን። በኦሮሞ የሚፈጸሙ ጥቃቶችን በተመለከተ ብዙ ጊዜ ወቀሳን ከራሱ ለማሸሽ ይሞክራል። በአጋምሳ የተከሰተውን ሁኔታ ስንመለከትም ባለፈው አንድ ዓመት ተኩል በርካታ የድንበር ወረራዎች ተፈጽመዋል። የጥቃቱ ሰለባዎች በመቶ ይቆጠራሉ ብለዋል። ቃል አቀባዩ የፋኖ ኃይሎች ያሏቸውን ለጥቃቱም ተጠያቂ አድርገዋል። በኦሮሞ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አጋምሳ ከተማ የኦሮሞ ነጻነት ሰራዊት ኦነግ ሸኔ ታጣቂዎች ባለፈው ነሐሴ ወር ፈጸሙት በተባለው ጥቃት 61 አማራዎች መገደላቸውን የአማራ ማህበር በሰሜን አሜሪካ ሪፖርት አውጥቶ ነበር። ማህበሩ ተበዳይ በዳይ ሆኖ የቀረበበትን የአጋምሳ ከተማ የንጹሃን ወገኖች የጅምላ ጭፍጨፋ በሚል ርዕስ ባወጣው የምርመራ ውጤት ዘገባ ተገድለዋል ያላቸው ሰዎች በስምና ጾታ ለይቶ ማረጋገጡን ገልጿል። ስለ ጉዳዩ መልስ የሰጡ መንግስታት ኦነግ ሸኔ በሚል በአሸባሪነት የፈረጀው የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ በበኩላቸው የማህበሩ ሪፖርት መሰረተ ቢስ ውንጀላ ነው ሲል አጣጥለውታል። ባለፈው ነሐሴ 22 2014 ዓ.ም በአጋምሳ ከተማ በሚገኙ ወታደራዊ ሰፈር ውስጥ የነበረው የኦሮሞ ልዩ ኃይል በድንገት ለነዋሪዎቹ አሳሳች መረጃ በመስጠት መውጣቱን የአማራ ማህበር በአሜሪካ ሪፖርት ያሳያል። የኦሮሞ ልዩ ኃይልን መውጣት እግር በእግር ተከታትለው መንግስት ኦነግ ሸኔ በማለት በአሸባሪነት የፈረጀው የኦሮሞ ነጻነት ሰራዊት ታጣቂዎች ወደ ከተማዋ በመግባት ካለፈው ነሐሴ 23 ቀን 2014 ዓ.ም ባሉት ቀናት ውስጥ ብሔር ተኮር ግድያዎች፣ አፈናዎችና ሌሎች የሰብአዊ መብቶች ጥሰቶች ፈጽመዋል ብለዋል።
መንግስት እየረዳው ነው ሲል ተፈናቃዮች ግን ምንም እርዳታ አላገኘንም እየተራብን ነው እያሉ ነው። በአማራ ክልል ሰሜን ወሎ ዞን በቆቦና አካባቢው በቅርቡ በነበረው ጦርነት ተፈናቅለው መርሳ አካባቢ የሚገኙ ተፈናቃዮች አንዳንዶቹ የሚቀርብልን የምግብ እርዳታ በቂ አይደለም ሲሉ፣ ሌሎቹ ደግሞ ከናካቴው የምግብ እርዳታ አልደረሰንም ብለዋል። ተፈናቃዮቹ ያብራሩት በተለያዩ የከተማ ክፍሎች በሚገኙ መጠለያ ጣቢያዎች 50 ሺህ ተፈናቃዮች እንደሚገኙ አንድ የተፈናቃዮች አስተባባሪ ጠቁመው አብዛኛው ንብረቱ የተወሰደበትና በባዶ እጁ የመጣ ተፈናቃይ ነው ብለዋል። በሰሜን ወሎ ዞን የመርሳ ከተማ አስተዳደር ምክትል ከንቲባ አቶ መልካሙ አለሙ መንግስትና ህብረተሰቡ የምግብ እርዳታ በየቀኑ በሚባል ደረጃ እያደረገ እንደሆነ ገልጸዋል። የመጡበት አካባቢ ነጻ እስኪሆንና እስኪመለሱ ድረስ መንግስት፣ መንግስታዊ ያልሆኑ ተቋማትና ሌሎችም ባለሀብቶች እገዛቸውን አጠናክረው እንዲቀጥሉ ምክትል ከንቲባው ጥሪ አድርገዋል።
የሰሜን ኢትዮጵያ ጦርነት ተባብሶ በቀጠለበት በዚህ ወቅት ህወሓት ለትግራይ ህዝብ የክተት ጥሪ አቅርቧል። ከማንኛውም ጊዜ በላይ የእያንዳንዱ ትግራይዋን ተሳትፎ የሚጠይቅ የህልውና ፈተና ገጥሞናል ያለው የትግራይ ክልል መንግስት ማዕከላዊ ኮማንድ በተባለ አካል የወጣው መግለጫ የጠላቶቻችንን ህልም ለአንዴና ለመጨረሻ ጊዜ ለማምከን እያደረግን ባለው ጦርነት ሙሉ በሙሉ እንድትከቱ በማለት ነው ጥሪውን ያቀረበው። ከኢትዮጵያ መንግስት በኩል እስካሁን የቀረበ ተመሳሳይ የክተት ጥሪ የለም። ለህወሓት ክስ ምላሽ ከመስጠት የተቆጠበው የኢትዮጵያ መንግስት ህወሓት ህዝባዊ ማዕበል የጦርነት ስልትን እንደሚከተል በመግለጽ በተደጋጋሚ መወንጀሉ ይታወሳል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር መሰረታዊ አገልግሎቶች እንደገና ካልተጀመሩ ወደ ጦርነት ለመግባት እየተዘጋጀ እንደነበር የትግራይ ባለስልጣን በጣም ግልጽ አድርገው ነበር በማለት አስታውሰዋል። ይህንን መነሻ ያደረገው የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የዩናይትድ ስቴትስ ልዩ ልዑክ ልዩ ልዑክ ህወሓት ጦርነት ለመክፈት ማሰቡን ያውቁ እንደነበር ዘግይተው አምነዋል በማለት ይህ ደግሞ የተለያዩ ጥያቄዎችን ያስከትላል ብለዋል። ልዩ ልዑኩ ሀመር በበኩላቸው የኤርትራ ወታደሮች ወደ ኢትዮጵያ ትግራይ ክልል እንደገቡ ሀገራቸው እንደምታውቅ ገልጸው አውግዘዋል። በሀገራቸው ላይ የሚሰነዘሩ ውንጀላዎችን በድጋሚ ያጣጣሉት የኤርትራ ማስታወቂያ ሚኒስትር ግን ዩናይትድ ስቴትስና ምዕራባውያን ህወሓትን በተመለከተ ይዘውታል ያሉትን አቋም በጽኑ ተችተዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያዎች ኮሚሽን ያወጣውን ሪፖርት የኢትዮጵያ መንግስትም አጣጥሏል።
የአፋር ክልል ለግብረሰናይ ድርጅቶች የእርዳታ ጥሪ አቀረበ። ዓለም አቀፉ የሰብአዊ ድጋፍ ማህበረሰብ እንደገና በተቀሰቀሰው የሰሜን ኢትዮጵያ ጦርነት ምክንያት ለሶስተኛ ጊዜ ለተፈናቀሉ ሰዎች ድጋፍ እንዲያደርግ የአፋር ክልል ጥሪ አቅርበዋል። የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ዳግም በተቀሰቀሰው ጦርነት ምክንያት 170,000 ሰዎች መፈናቀላቸውን ገልጸው ክልሉ የቻለውን ያህል እርዳታ እያቀረበላቸው ቢሆንም በቂ አይደለም ብለዋል። ሰዎቹ ለሶስተኛ ጊዜ ተፈናቀሉ በመሆናቸው የዓለም አቀፍ ማህበረሰብ ትኩረት እንደሚያስፈልጋቸው ኃላፊው ገልጸዋል። እንደገና በተጀመረው የሰሜን ኢትዮጵያ ጦርነት ምክንያት ከአፋር ክልል የሚፈናቀሉ ሰዎች ቁጥር እየጨመረ መሆኑን ያረጋገጠው የተባበሩት መንግስታት የሰብአዊ ጉዳይ ማስተባበሪያ ጽሕፈት ቤት በጎርፍ ምክንያት ደግሞ 59,000 ሰዎች መፈናቀላቸውን አመላክቷል።
ወደ ውጭ ዜናዎች እናልፋለን። ዓለም አቀፍ የሰብአዊ መብት ምክር ቤት በሰሜን ጦርነት የመብት ጥሰቶች ሪፖርት ላይ ሊወያይ ነው ተባለ። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት በኢትዮጵያ የተባበሩት መንግስታት ድርጅት መርማሪ ኮሚሽን ባወጣው ሪፖርት ዙሪያ ሊወያይ እንደሆነ ተሰምቷል። በጄኔቫ የኢትዮጵያ ቋሚ መልእክተኛ ባወጣው መግለጫ ምክር ቤቱ በስብሰባው ኢትዮጵያን ብቻ ነጥሎ ውይይት ለማድረግ ማቀዱን ተችቷል። የመርማሪ ኮሚሽኑ የተልእኮ ቆይታ በታህሳስ መጨረሻ ያበቃል ያለው ቋሚ መልእክተኛው የኢትዮጵያ ተቋማት ላይ ጣልቃ ገብነት፣ የሰብአዊ መብት ጥሰት ምርመራዎችን እንዲቀጥል ሊፈቀድላቸው ይገባል ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ የተባበሩት መንግስታት ድርጅት ሰብአዊ መብቶች መርማሪ ኮሚሽን በሰሜን ኢትዮጵያ ጦርነት ዙሪያ ያወጣው የምርመራ ሪፖርት ውስንነቶችና ችግሮች በተለይ በአፋር ክልል የተፈጸመ ወሳኝ የመብት ጥሰቶችን ችላ እንዲል አድርጎታል ሲል ተችቷል። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት የኢትዮጵያ ሰብአዊ መብቶች ኮሚሽንንና የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽንን የጋራ ምርመራ ሪፖርት ተፈጻሚነት እንዲያግዝ የጠየቀው የኢትዮጵያ ሰብአዊ መብቶች ኮሚሽን ለተባበሩት መንግስታት ድርጅት መርማሪ ኮሚሽን ግን ድጋፍ መስጠቴን እቀጥላለሁ ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን የኤርትራ መንግስትና የህወሓት ትግራይ ላይ ለፈጸማቸው የመብት ጥሰቶች ኃላፊነት እንዲወስድም አሳስቧል።
የዘንድሮ የእህል ምርት በመቀነሱ ዓለም ተጨማሪ ሕዝብ ይራብባታል ተባለ። ከጊዜ ወደ ጊዜ የመጣውን የምግብ እጥረትና የምግብ ሸቀጦች የዋጋ ንረትን ለማቃለል መንግስታት በጋራ መጣር እንደሚገባቸው የተለያዩ ሀገራት መሪዎች ጠየቁ። ትናንት ኒውዮርክ በተጀመረው የተባበሩት መንግስታት ድርጅት ዓመታዊ ጠቅላላ ጉባኤ ላይ የሚካፈሉት መሪዎች እንዳሉት የዘንድሮ የእህል ምርት በመቀነሱ ዓለም ተጨማሪ ሕዝብ ይራብባታል። የምግብ እህል እጥረትን ማስወገድ በሚቻልበት ስልት ላይ የሚነጋገሩ ልዩ ሚኒስትሮች ስብሰባ እንዲደረግም የአውሮፓ ህብረት፣ የአፍሪካ ህብረት፣ ዩናይትድ ስቴትስ ጠይቀዋል። የዓለም ምግብ ድርጅት የበላይ ኃላፊ ዴቪድ ባይሴል ባለፈው ሳምንት ሱናሚ ያሉትን የምግብ እጥረት ከ345 ሚሊዮን በላይ ህዝብ ለረሃብ አጋልጧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ለድርጅታቸው ጠቅላላ ጉባኤ ባቀረቡት ዘገባ እንዳሉት ሰብአዊ ፍጡሩን የሚያሰጋውን የረሃብ፣ የተፈጥሮ መቅሰፍት ይሁን ጦርነትን ለማስወገድ መንግስታት ፈቃደኞች አይደሉም። ዓለማችን ትልቅ ፈተና ላይ ናት። ክፍፍሉ እየቀጠለ ፈተናዎቹ በየስፍራው እየተሰራጩ ነው ብለዋል። እነዚህ ቀውሶች የሰው ልጅን የወደፊት ህይወት፣ የምድራችን ደህንነት እያሰጉ ነውም ብለዋል። ዓለም አቀፉ ማህበረሰብ የዘመናችን አስከፊና አለቅጥ የናረ ችግርን ለማቃለል ዝግጁ ወይም ፈቃደኛ አይደሉም። ጉባኤተኞች በተለይም የሀያላኑ መንግስታት ተወካዮች ረሃብ፣ የአየር ንብረት መዛባትና ጦርነት ሚሊዮኖችን ለአደጋ ማጋለጡን ቢያምኑም በምክንያትና መፍትሄው ላይ ግን አንዳቸው ሌላኛቸውን እያወገዙ ነው። የምዕራባውያን መንግስታት መሪዎች በተለይ የረሃብና የኑሮ ውድነቱን ምክንያት ሩሲያ ዩክሬንን መውረሯን ነው በማለት ሞስኮን ተጠያቂ ያደርጋሉ። የሩሲያ ባለስልጣናት በአንጻሩ ምዕራባውያን መንግስታት በሩሲያ ላይ የጣሉትን ማዕቀብ ያስከተለው መዘዝ ነው በማለት የዋሽንግተንና የብራስልስ መሪዎች ይወቅሳሉ።
ውድ ቤተሰቦች፣ ለዕለቱ ያዝናቸው ዜናዎች እነዚህ ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን።